በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጅሽ ደጅ ላይ ቆሟል። ከመስከረም 26 እስከ ህዳር 6 ባሉ አንዱ ቅዳሜ ማታ ከ3 ሰዓት በኋላ ማህሌተ ጽጌን ለመቆም ወደ የካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን እየሄድኩ ነው። መንገዱ ጭር ብሏል። አንድ ሱቅ ላይ ግን ደንበኛ ገዢ ቆሟል። እኔ መንገዴን እየቀጠልኩ ነው። ደንበኛው ቀጥ ብሎ ወደ እኔ መጣና አባ ይባርኩኝ አለኝ። ካህን አይደለሁም አልኩት። በለበስኩት ነጠላና ጋቢ በእጄ የያዝኩት የጸሎት መጽሐፍ ወደ ቤተ ክርስቲያን እንደምሄድ አውቆ ነው። አውቃለሁ አለኝና ወደ የትኛው ቤተ ክርስቲያን ነው የምትሄደው? ጠየቀ። መለስኩለት። እባክህ ልሸኝህ አለኝ። አዲስ V8 መኪና እያሳየኝ። ብዙም ሩቅ ስላልሆነ በእግሬ ነው የምሄደው አልኩት። ግለሰቡ የጠጣ ይመስላል። በእርግጥም የመጠጥ ሽታ ሸቶኛል። በጃኬቱ ኪስ ሲጋራ ይዟል። ከሱቁ ሲወጣ ከጃኬቱ ውስጥ አንዱን አውጥቶ ከንፈሩ ላይ አድርጎ ነበር። ሲቀርበኝ በጣቶቹ መሃል ያዘው። ምልከታዬን አስተውሎ ነው መሰለኝ የያዘውን ሲጋራ በሙሉ ጣለና በእግሩ ረጋገጠው። አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ ልትል ነው አይደል አለኝ። ከዚህ ንግግር በኋላ ስካሩ ሙሉ ለሙሉ ሲጠፋ በግልጽ ይታያል። ሁሉንም የመኪናውን በሮች ከፈተና እንዲናፈስ ፈልጌ ነው፣ በሲጋራና በመጠጥ ሽታ የታጠነ መኪና ውስጥ እንዳትገባ አለኝ። በግርምት ቆምሁ። እባክህን አሁን እንሂድ። የጋቢናውን በር ብቻ ትቶ ሌሎቹን ዘጋና መኪናውን ለመንዳት ተዘጋጀ። በእምነት ገባሁና ተቀመጥኩ። መንገድ ስንጀምር በጣም ባዘነ ድምጸት ሽሮ ሜዳ ነው ያደግሁት፣ ሐመረ ኖህ ኪዳነ ምሕረት ቤተክርስቲያን። ጽጌን በፍቅር ቆሜ ነው ያደግኩት። ለረዥም ዓመታት አክሊለ ጽጌ ብዬ ክበበ ጌራ ወርቅ ብዬ አይኖቼን ከመንገዱ ነቅዬ ወደ እርሱ ሳዞር መንታ መንታ ሆነው የሚወርዱ እንባዎቹን ይጠርጋል። ምን ማለት እንዳለብኝ አላውቅም፣ መስማት ብቻ። ዲግሪዬን ከያዝኩ በኋላ አንድ ዓለም አቀፍ NGO ገባሁ፣ በከፍተኛ ደሞዝ። በቃ ከቤተ ክርስቲያን ተለያየሁ። አልሳለም፣ ኪዳን አላደርስ፣ አላስቀድስ፣ አላድር፣ አላነግስ፣ ከሀገር ሀገር መዞር፣ ከጓደኞቼ ጋር መጠጣት፣ ሲጋራ ማጨስ። ይኸውልህ ሚስትና ልጆች እያሉኝ ነው እዚህ ያገኘኸኝ። የመጠጥና የሲጋራ ጓደኞቼ በልጠውብኝ ነው ያገኘሁህ። ውስኪያቸውን ይዘው እየጠበቁኝ ነው። ያለቅሳል፣ እንባዎቹን ይጠርጋል፣ ግን በስርዓት ረጋ ብሎ ይነዳል። መናገሩን ይቀጥላል። ተረጋግቼ ማሰብ አልፈልግም። ምክንያቱም ከተረጋጋሁ ልጅነቴን ማሰብ እጀምራለሁ። ልጅነቴን ማሰብ ከጀመርሁ ቤተ ክርስቲያንን ማሰብ እጀምራለሁ። ደጀ ሰላሟን ማሰብ እጀምራለሁ። መቅደሷን ማሰብ እጀምራለሁ። የዕጣኑን ሽታ ማሰብ እጀምራለሁ። ማልቀስ እጀምራለሁ። ፍቅሯን አስባለሁ። የጸናጽኑ የከበሮ ድምጽ ይሰማኛል። በመሃል ሰይጣኔ ይመጣና እውነቴን ነው ስጠራው ነዋ የሚመጣው። ለጓደኞችህ ደውል ደውል ይለኛል። በመጠጥ ራስህን ደብቅ ይለኛል። እታዘዘዋለሁ። ልጆቼንና ሚስቴን ጥዬ እወጣለሁ። አሁን ወደ ቤተ ክርስቲያን ታጥፈናል። ወደ ግቢው የሚያስገባ በር ጋር ስንደርስ ቆመ። ወደ ውስጥ ለመግባት በሮቹ የተከፈቱ ቢሆንም አልገባም። ወደ ውስጥ ገብተህ ትንሽ ቆይታ አትሄድም አልኩት፣ ሐዘኑ ተጋብቶብኝ። አልገባም፣ ግን ድሮ የሚወድሽ ልጅሽ ደጅ ላይ ቆሟል በላት አለና ሳቅ ተናንቆት መሪውን ተደግፎ ድምፁን አሰምቶ አለቀሰ። ቅዱስ ጴጥሮስ ለምን እንዳለቀሰ እንዴት እንዳለቀሰ በዓይኔ ያየሁ መሰለኝ። እባክህን ግባና አልቅስ አልኩ። የቻለውን ያህል አልቅሶ እንዲወጣለት ፈለግሁ። ማን? እኔ አልገባም፣ ግን ንገርልኝ፣ አሁንም ይወድሻል በልልኝ፣ እዚህ በር ላይ ቆሟል በልልኝ አለኝ እያለቀሰ። ወረድሁ። ቅዱስ ዳዊት በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥሁ መዝሙር 84 ከቁጥር 10 ያለው ለምን እንደሆነ ይበልጥ ገባኝ። ሳላውቀው የእኔም እንባ መንገዱን ጀምሯል። ማን ስለሆንኩ ነው እንዲህ በፍቅር የተሸከምኸኝ አልሁ አምላኬን። በላዔ ሰብ ትዝ አለኝ በልጅነቱ የሚያስታውሳትን የድንግልን ድንቅ ስሟን ሲሰማ ከክህደት እንደተመለሰና ለመዳን ምክንያት እንደሆነችው፣ እናም በልጅነቱ ይወድሽ የነበረውን ልጅሽን አስቢው፣ ከልጅሽ ዘንድ አሳስቢለት አልኋት። ዲያቆን አብርሃም ይሄይስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።